ድንቅዬ ጋዜጠኛችን የኢቢኤሱ ድምቀት አስፋው መሸሻ በድንገተኛ የጤና እክል ከኢቢኤስ ለ2 ሳምንት ፕሮግራሙ ላይ አልተገኘም። እንግዲህ ባልደረቦቹ እንዳሉት ከሆነ ድንገተኛ የጤና እክል አጋጥሞት ነው እና ሲሻለው ተመልሶ ይገባል ነው ያሉት። እንግዲህ አሁን እንደሚወራው ጋዜጠኛ አስፋው መሸሻ ተባሮ ወይም ደግሞ ኢቢኤስን ለቆ አይደለም፣ ድንገተኛ ባጋጠመው የጤና እክል ምክንያት ራሱን በማስተማመም ላይ ነው የሚገኘው። እንግዲህ እንደምታውቁት አንጋፋ የሬዲዮ ጋዜጠኛ ነው። ኢቢኤስ ቴሌቪዥንም ላይ ደግሞ እንደምናየው ሁልጊዜ ከባልደረቦቹ ጋር እንደምናየው እንደ አባትም እንደ ወንድምም እና ደግሞ በጣም ጨዋታው የሚጣፍጥ አዛኝ ሩህሩህ አስፋው መሸሻ በድንገተኛ ሕመም ምክንያት እንግዲህ ሁለተኛ ሳምንቱ ነው። ባለፈው ሳምንትም አልተካፈለም በፕሮግራሙ። ያው እንግዲህ የጤና እክሉ አጋጥሞት ነው። እንግዲህ እንደምናውቀው ከዚህ በፊት በሰለሞን ቦጋለ ድርጅት የአባቱ መኪና የሆነውን የአባቱ ስጦታ የሆነውን መኪና ለበጎ አድራጎት አበርክቷል። በደግነት እንግዲህ አስፋውን የሚያክል የለም። በጣም በደግነት በአዛኝ በአልቃሽነቱ አስፋው የታወቀ ነው። አዲስ ሕይወት በሚለው ፕሮግራም ላይ እንግዲህ ሲያለቅሱ እንደሚያለቅስ እያየን ነው። ከባልደረቦቹም ጋር ደግሞ እንደ አባትም እንደ ወንድምም ሆኖ ነው እየሰራ ያለው። አንጋፋ ነው፣ ግን እንደ አንጋፋነቱ ራሱን የማያካብድ ቀለል ያለ ሰው ነው። ከዚህ በፊት የሚኖረው አሜሪካ ነበር። ጠቅልሎ ግን ኢትዮጵያ ውስጥ ለመኖር የመጣ ነው። የአንድ ልጅም አባት ነው። ከዚህ በፊት ሲያወራ ሰምተነው ከሆነ ደግሞ እናቱና ያን ተሳስቼ ነው ይቅርታ፣ አባቱና ባለቤቱ በአንድ ቀን የሞቱት ከዚህ በፊት እንዳለው እሱ ራሱ እንደተናገረው ማለት ነው። ድሬዳዋ አባቱ ነው። ባለቤቱ አዲስ አበባ ታማ አባቱ ደግሞ ድሬዳዋ በነበረ ሰዓት ወደ አባቱ ሲሄድ ባለቤቱ ደግሞ እዚህ ያርፋለች። ለአጋጣሚ እንደዛ ሆኖ ደግሞ አባቱም ድሬዳዋ አርፏል። የሁለቱም ሞት በአንድ ቀን እንደሆነ ከሱ ለመረዳት ችለናል። ከዚህ በፊት በጋዜጠኛ በማራኪ ወግ ላይ ነው በኢቢኤስ ላይ እንደዚህ ቀርቦ የሰማሁት ሰምቼዋለሁ። የሰማው መስሎኛል ሳይሆን ሰምቼዋለሁ። ያው ስለቆየ ትንሽ እንትን ብሎኝ ይሆናል እና ግን በነገራችን ላይ አስፋው መሸሻ ከነናፍቆት ጋር ከነ መቅዲ ጋር ከነ ሉላ ጋር በፍቅር የሚሰሩ በተለይ ደግሞ ከትንሳኤ ጋር ከተማ ውስጥ ወጥተው የሚሰሩ ተወዳጅ ፕሮግራም አላቸው። እንግዲህ ስቱዲዮ ውስጥም በድሮ ዘፈኖች ሲጨፍሩ እናያቸዋለን። በጣም በደስታ ነው የሚያሳልፉት። በጣም ደግሞ ድምቀት፣ ጨዋታ አዋቂነቱ፣ ትዕግስቱ፣ ተግባቦቱ በቃ ሁሉም ነገር የሰጠው ነው እና አስፋው መሸሻ በሁሉም ነገር የምንወደው አስፋው መሸሻ እንግዲህ በድንገተኛ ሕመም ነው ለ2 ሳምንት ከኢቢኤስ ፕሮግራም ላይ ያልተገኘው። ያው የለመድነው ፊት ስለሆነና ሲቀር ቅር ስለሚለን ነው ሁላችንም ብንሆን። በእርግጥ እንደተባለው በጠና ታሞ አይደለም፣ ጸሎት ያስፈልገዋል። ሰው አይታመም ማለት አይቻልም። አሞታል። አሞትም ደግሞ ስለሆነ ነው ሁለቱን ሳምንት ከሚወደው ፕሮግራም ላይ ያልተገኘው። እንግዲህ እግዚአብሔር ተመልሶ እንደዛው በሳቅ በጨዋታ በደስታ እንድናገኘው ሁላችንም ጸሎት ያስፈልገዋል። ድምቀት ነው በጣም በጣም እሱ በሌለበት ሰሞኑን እንግዲህ እንዳያችሁት ዮኒም ለ2 ሳምንት አልነበረም። ያለ ዮኒ ኢቢኤስ ያለ ዮኒ የቤተሰብ መገናኘት እያሉ ነው ብዙዎች፣ ዮኒ የሌለበት እያሉ ነው። በእርግጥ ፕሮግራሙ እየተሰራ ነው፣ ግን የለመድነው ስለሆነ ከዮኒ ጋር ሲሆን ደግሞ የበለጠ ፍክት ብርት የሚል ፕሮግራም ነውና የሚሆነው። ስለዚህ ጋዜጠኛ አስፋው መሸሻም ከደረሰበት ነገር በቶሎ አገግሞ ተመልሶ እንድናየው እንመኛለን። ሁላችንም መልካም ምኞታችንን እንገልጽለታለን። እንግዲህ ጸሎታችን ደግሞ የእያንዳንዳችን ጸሎት ያስፈልገዋል። እግዚአብሔር ይርዳው፣ ጤናውን ይመልስለት። በጣም እንወደዋለን። ድምቀታችን ነው። ኢቢኤስ ላይ ያለ አስፋው መሸሻና ቤተሰብ መገናኘት ያለ ዮኒ የማይታሰብ ነው። በእርግጥ ፕሮግራሞቹ አሁንም እየተሰሩ ናቸው። ቢሆንም ግን እኛ በጣም የለመድናቸው አይኖቻችን ላይ የሚሄዱ ሁሌም ደግሞ የምናስታውሳቸው ኢቢኤስን ስናስብ ለምሳሌ እሑድን በኢቢኤስ አስፋው መሸሻ ትዝ እንደሚለን፣ እንደውም አሁን አሁን እኮ ከታናናሽ ባልደረቦቹ ጋር እነሱን እንዲደምቁና እንዲፈኩ የሚያደርገው የእሱ ጥበብ ነው። ምክንያቱም እሱ ከነበረው ከልምዱ ብዙ ነገር እንደሚያካፍላቸው እርግጠኛ ነን። ማለት እሱ በብዙ ነገር ከነሱ ይበልጣል። አሁን የመጡት ደግሞ አብረውት የሚሰሩት እንዳያቸቸው እነ ትንሳኤ ናቸው፣ እነ ሉላ ናቸው፣ እነ መቅዲ ናቸው። ስለዚህ ከአስፋው ብዙ የሚወስዱት ነገር አላቸው። ለዛም ነው ተስማምተው ተናበው የሚሰሩት እና ለዚህ ነው ፕሮግራሙን ተወዳጅ እንዲሆን ያደረገው። እና አሁንም አስፋው ባጋጠመው ድንገተኛ ህመም ምክንያት 2 ሳምንት ስላልነበረ ሁላችንም ቅር ብሎናል። አስፋው አስፋው በጠና ታሟል ምናምን የሚባለው ወሬ ግን ሌሎች ትክክለኛ ዘጋቢ ጋዜጠኞች እንደዘገቡት በጠና መታመም ሳይሆን ድንገተኛ ህመም ስላጋጠመው ለጊዜው እረፍት ስለሚያስፈልገው እረፍት ላይ ነው ነው የተባለው። እንደተባለው ደግሞ የዮኒም አውሮፓ ውስጥ እየተንሸራሸረ ፏፈሽ እያለ ነው እንግዲህ፣ ኢቢኤስን ለቆ አይደለም። ምክንያቱም ለቀኩ የሚል ነገር ከእሱ ስላልተሰማ ዮኒ ኢቢኤስን ለቆ አይደለም። አስፋውን በጠና አልታመመም። ለአስፋውም ጸሎት ያስፈልገዋል። ዮኒም እንግዲህ ሲመኘው የነበረው አውሮፓ ነው የሄደው። ተመልሶ እንደምናየው ባለሙሉ ተስፋ ነን። ተስፋ እናደርጋለን። በናፍቆት እንጠብቀዋለን። አስፌቲም እንግዲህ ተሽሎህ፣ ይቅርታ፣ ተሽሎህ በሰላም ወደ የምትወደው ፕሮግራም እንደምትመለስ ባለሙሉ ተስፋ ነኝ። እግዚአብሔር ካንተ ጋር ይሁን። እግዚአብሔር ይረዳሃል። ደግሞ ትመጣለህ። መጥተህ ተመልሰህ ለማየት ያብቃል። እና እንደሚወራው በጠና ታመዋል። ያው ሰው ይታመማል። ማንኛችንም ተሰባሪ ነን። ማንኛችንም እንግዲህ ሳንታመም ምን ሳንሆን ምንም የምንሆነው ነገር የለም እና ሁላችንም ብንሆን ሰው እስከሆንን ድረስ እንታመማለን፣ እንወድቃለን፣ እንሰበራለን። ግን ያው ደግሞ እግዚአብሔር እስካልቆረጠብን ድረስ ተመልሰን ህይወታችንን እንኖራለን እና ነገም ደግሞ በሚቀጥለው ፕሮግራም ተሽሎት መጥቶ እንደምናየው ተስፋ እናደርጋለን። ከጤና የሚበልጥ ነገር የለም። መጀመሪያ ራሱን ያስተካክል፣ ራሱን ይንከባከብ። ከዛ በኋላ ተመልሶ እንደምናየው እርግጠኞች ነን እና ለአስፋው ሙሉ ጤንነት ከልቤ እመኛለሁ። ዮናስም ደግሞ እረፍቱን ጨርሶ ተመልሶ እንደሚመጣ እርግጠኛ ነኝ እና ለጊዜው ለዛሬ ያለኝ ይሄ ነው። በአዲስ ነው የመጣሁት። Like፣ subscribe ማድረጋችሁን እንዳትረሱ።